السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬ አጠር ያለ ለእናንተ ትንሽዬም ቢሆን መልእክት ያለው ነገር ይዤላችሁ መጥቻለሁኝ። ፊት ለፊት እንደምታዩት ልብስ እየረተምኩኝ ነው፣ ማለት ታርጎ ላረግ። ታርጎ ወደ ሀገር ስናረግ ምን ማድረግ እንዳለብን ከራሴ ተሞክሮ ዛሬ ሳይሆን ትናንት ከትናንት ወዲያ ከዛ ከአመታት በፊትም እንዴት አድርጌ እንደምልክ ለእናንተ ትንሽ ትምህርት አለው ብዬ ለካፍላችሁ ሞክሬያለሁኝ። ቪዲዮውን እስከ መጨረሻው ተከታተሉት ማለት ነው። አጭር መልእክት ነው። እሱ ምንድን ነው? ታርጎ ወይም በታርጎ ሊሆን ይችላል፣ በፖስጣ ሊሆን ይችላል። እቃ ስንልክ በአዲስ መልክ ገዝተን ነው እቃ የምናሽገውና ያንን ገዝተን ነው የመጣ ነው አዲስ እቃ ወረቀት ማስገባት የለብንም ማለት ነው። በበርሜልም ሊሆን ይችላል፣ በሻንጣም ሊሆን ይችላል፣ በሳጥንም ሊሆን ይችላል። በተለያየ ነገር በምናሽግበት እቃ የምንገዛውን አዲስ እቃ እንደገና በወረቀቱን አንስተን ብረት ድስት ሊሆን ይችላል፣ ፌርሙስ፣ የተለያየ እቃ ካርቶኑን እያወጣን ልብስም ሊሆን ይችላል፣ ጫማም ሊሆን ይችላል፣ የተገዛበትን የእቃውን መጠን ሊሆን ይችላል። ሁሉንም ወረቀቱን እንዳለ ማውጣት አለብን ማለት ነው። እዛው ማስቀረት አለብን። ምክንያቱም እዛ ታርጎ አረግንበት የምንልክበት ቦታ ጉምሩክ ላይ ቀረጽ በአዲስ መልክ ነው የሚቀረጽብን። ስለዚህ ሁሉንም እያንዳንዱን ወረቀቱን ካነሳ ነው ተጠቃሚ እንሆናለን ማለት ነው። ብዙ ይህን ያክል ቀረጹ የተጋነነ አይሆንብንም እና ያው የራሴ ተሞክሮ ብዙ ጊዜም ስለላኩኝ ነው። እናንተም ተጠቀሙበት። ወረቀቱን እያንዳንዱን የምገዙትን እቃ ምንም ሊሆን ምንም ወረቀት አታስገቡ ማለት ነው ስታሽጉ። እና ይህን ይመስል ነበረ። ትንሽም ቢሆን ትማሩበታላችሁ ብዬ አስባለሁኝ። በሌላ ቪዲዮ እስከምንመጣ መልካም ጊዜ ይሁንላችሁ። ተጠቀሙበት ደግሞ ማለት ነው። አስተማሪ ነው ካላችሁ ደግሞ share አድርጉ። መልካም ጊዜ።